ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ ኮሜዲ talk show ሰዓቱን ጠብቆ ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። የማንቸስተር ሲቲው ተጫዋች ስኮት ካርሰን በ5 ዓመት ውስጥ 107 ደቂቃዎች ብቻ ተጫውቶ 11 ዋንጫዎችን ማንሳት መቻሉ ተነገረ። ስኮት ካርሰን የማንቸስተር ሲቲ ሶስተኛ ተቀያሪ በረኛ ነው። እኔ ግን የሚያሳዝኑኝ ሁለት ጨዋታ ተጫውቶ ደም ከከፈሉት የአርሰናል ተጫዋች በላይ ዋንጫ መብላቱ ነው። ለልጆቹ 11 ዋንጫውን በሁለት ጨዋታ ነው ያገኘሁት ብሎ ሲነግራቸው እንዴት እንደ ጀግና እንደሚያዩት ደግሞ አሰብኩት። ይህ በረኛ እንግዲህ ከደጋፊ የሚለየው ያለ ትኬት ስቴዲየም መግባቱና የተቀያሪ ወንበር ላይ መቀመጡ ብቻ ነው። የሚገርመው ደግሞ ስኮት በዚህ ዓመት የሜዳው ሳር የረገጠው ዋንጫውን ይዞ ፎቶ ለመነሳት መሆኑ ነው። የሃይማኖት ተቋማት የፋይናንስ ኦዲት ሪፖርታቸውን ለመንግስት እንዲያቀርቡ የሚደነግግ ረቂቅ አዋጅ ተዘጋጀ። እንግዲህ ያው የእምነት ተቋማት የኦዲት ሪፖርትን ልክ እንደ አልበም ከቅርብ ቤተሰብ ውጭ ማንም አይቶት አያውቅም። አይዟችሁ፣ የሚደበቅ ነገር ስለሌለን ምንም ችግር የለውም። ኦዲት ማሳየት ችግር የለውም። ግብር ክፈሉ ካልተባለ ያ ካልተከተለው በስተቀር ማለት ነው። ፕሬዚዳንት ዊሊያም ሩቶ ወደ አሜሪካ ያቀኑበት ጀት ዋጋው እጅግ ውድና ቅንጡ ነው መባሉን የኬንያ መንግስት አስተባበለ። ዝም ብላችሁ እኮ ነው የምትጮሁት። ከስልጣን ሲለቅ ሲነዳው ከምታዩት አሁን እንደው ምን ይደረጋል? ኬንያዎች እንግዲህ እንዳለባቸው ችግር ከሀገር ሀገር በሩጫ ራሱ ቢሄድ ደስ ይላቸዋል። የኢራኑ ፕሬዚደንት ዕጣ ፈንታ እንዳይገጥማቸው ለጥንቃቄ አስበውም ይሆናል የሚለውን ደግሞ ማሰብ አለባቸው። ባይደን በአሮጌ ጀት ነው የመጣኸው ብለው እንዳያሽሟጥጣቸው ፈርተው ቢሆንስ? እኔ ግን ለዊሊያም ሩቶ የምመክረው ነገር በዚህ ቅንጡ ጀት የህዝብን የኮንግረስ አባሎቻቸውን እንዲወስዱበት ነው። ከዚያ ሁሉም የሚያምኑበት ምዝበራ ይሆናል ማለት ነው። ኖርዌይ፣ ስፔን እና አየርላንድ በቀጣዩ ሳምንት ለፍልስጤም የሀገርነት እውቅና እንደሚሰጡ አስታወቁ። ራሳቸውን እንደ ተሰሚ ሀገር ቆጥረውት ነው። ዋናው አሜሪካ እውቅና መስጠቷ ነው። ከምንም ነገር በላይ ደግሞ አሁን ለፍልስጤም የሚያስፈልጋት ሰላምና ሰላም ብቻ ነው። እንግዲህ አሜሪካ አሁን ትመጣና በጣም አሳፋሪ ነገር ነው የሚል መግለጫና እስራኤል እንዳይከፋት ደግሞ በዛ ያለ መሳሪያ ትሰጣለች። የሚቀጥለው የአውሮፓ ዋንጫ እነዚህን ሶስት ሀገራት የሚደግፍ ሰው ያው ቁጥሩ መብዛቱ የማይቀር ነው። የአዲስ አበባ ከተማ አስተዳደር ንግድ ቢሮ የወረዳ ንግድ ቢሮዎች በከተማዋ ነጋዴዎች ላይ እርምጃ ለመውሰድ የነበራቸው ስልጣን ላይ ገደብ ጣለ። በአዲሱ አሰራር መሰረት ወረዳዎች በራሳቸው ውሳኔ የንግድ ቦታዎችን ማሸግ የሚችሉት ከንግድ ፈቃድ ጋር በተያያዙ ሁለት ጥሰቶች ፈጽመው ሲያገኙ ብቻ እንደሆነ የአዲስ አበባ ንግድ ቢሮ አስታውቋል። ይህንን ዜና እንደው ቢችሉ እነሱ ብቻ ሰምተውት ነጋዴዎች ባይሰሙት ሰርጋቸው ነበረ። አሁን እንግዲህ በሱቃቸው እንዴት ነው የሚያልፉት? አንዳንዴማ እኮ ንግድ ፍቃድ ለማስወጣት ካላቸው ፍቅር የተነሳ የተንጠለጠለ ቋንጣ በመስኮት ሲያዩ ራሱ ንግድ ፍቃድ መኖር አለመኖሩን ሳይቀር የሚጠይቁ ይመስለኛል። እንግዲህ ለካ ለነጋዴ ኪስ ብቻ ሳይሆን መብትም ይከበራል። በደሞዝ መኖር ደግሞ ምን እንደሚመስል ለረሱ ይኸው አሁን ማስታወሻ ጊዜው ደርሷል። በኢትዮጵያ የተለያዩ አካባቢዎች በቀጣዮቹ 10 ቀናት ከባድ ዝናብ እንደሚጥል ተነገረ። ይገባኛል። ሜትሮሎጂን ማመን የማትፈልጉ ብዙ ሰዎች እንዳላችሁ አውቃለሁ። ግን ደግሞ ማመን አይጠበቅባችሁም። መጠንቀቅ ነው ከእናንተ የሚጠበቀው። ሌላው ደግሞ ክብራችሁን ለመጠበቅ ዣንጥላ የማትይዙና ሲዘንብ የማትሮጡ ወንዶች አሁን እንኳን እስቲ ከአምናው ስህተታችሁ ተማሩ። አውሮፓ ውስጥ እንደዚህ አይነት ዜናዎች ሲሰሙ መንግስት ዜናዎቹን ከአደገኛ ቦታዎች ማውጣቱ እውን ቢሆን እኛ ሀገር ግን እንዳንሞኝ ይኸው ባዶ የሆኑ እቃዎችን አውጥተን ውሃ እንደቅን። ኢትዮጵያ በሶማሊላንድ ሀርጌሳ የሚገኘው የቆንስላ ጽሕፈት ቤቷን ሙሉ አገልግሎት ወደሚሰጥ ኤምባሲ ማሳደጓን የሶማሊላንድ ሚኒስቴር ገለጹ። እንግዲህ ከኛ ይለፍ ብለን ነው እንጂ መቼም ደልቶን እንዳይመስላችሁ ኤምባሲ የከፈት ነው። የብሪክስን መቀላቀል ጥቅማ ጥቅሙ እንግዲህ ደፋር ያደርጋል። ሶማሊያ እንግዲህ ያው ይቅርታ ሬስቶራንት ቢሆን ቅርንጫፉን አንቺ ጋር እንከፍት ነበር። እንግዲህ ዓለም ምንም አታመጣም፣ አሜሪካም ምንም አታመጣም ብለናል። መጨረሻችንን ያሳምርልን። አሁን ደግሞ ለትንታኔ በመረጥናቸው ዜናዎች ላይ ከጄሪ ጋር ቆይታ የምናደርግ ይሆናል። ፕሬዚዳንት ዘለንስኪ ኔቶ የሩሲያን ሚሳይል መትቶ እንዲጥል ጠየቁ። ኔቶ እንግዲህ ከዚህ ጥያቄ በኋላ ምንም አይነት ትዕዛዝ በቃል አንቀበልም፣ በወረቀት አስገባ፣ ዋና ቢሮ ሄደህ ደግሞ አስፈርም፣ መታወቂያም ያስፈልጋል እያሉ ነገሩን እንግዲህ ካላደበዘዙበት ምን አለሽ በሉኝ። ኔቶ በእርግጠኝነት ለዩክሬን መምቻውን ይሰጥና ራስሽ መተሽ ጣዪው ማለቱ ደግሞ የማይቀር ነው። ምን አለበት አሁን እንደ ያለ ፕሮግራማችን ባታስቁን። አይ ዘለንስኪ ሚሳይልን እንደተደረደረ ቆርኪ ነው እንደሚያየው።
ፕሬዚዳንት ዘለንስኪ የኔቶ አባል ሀገራት በራሳቸው የአየር ክልል ሆነው የሩሲያ ሚሳኤል ቢመቱ ምንም ችግር አያመጣባቸውም ብለዋል። የሚያመጣው ችግርማ አለ። አየነው እኮ የሚያመጣውን ችግር በራሷ በዩክሬን ላይ አየን እኮ። ይኸው እርስዎ እንኳን እኮ ከሳቁ 2 ዓመት አልፎታል። እንዴ ተው እንጂ ሚስተር ፕሬዚዳንት። ኔቶ በበኩሉ የዩክሬን ጎረቤት የሆኑ አባል ሀገራትን ከሩሲያ ሚሳኤል እንዴት መጠበቅ እንደሚችል በመምከር ላይ መሆኑን ከዚህ በፊት መግለጹ ይታወሳል። እርግጠኛ ነኝ በትንሹ ኔቶ 2 ዓመት ይፈጅበታል። እዚህ ነገር ላይ ውሳኔ ለመስጠት እሱም በ2 ዓመት ውስጥ ጦርነቱ ካለቀ ነው እንጂ ሊራዘምም ይችላል። ሞስኮ በበኩሏ ከኔቶ ጋር የቀጥታ ጦርነት ለመጀመር በቂ ምክንያት እንዳላትና ይህም ወደ ሶስተኛው የዓለም ጦርነት ሊያመራ እንደሚችል አስጠንቅቃለች። እኛ ሶስተኛ የዓለም ጦርነትን የማየት እቅድ የለንማ። ስለዚህ በአጭሩ ይቅርባችሁ።
የሚወደውን ክለብ ለመጥቀም በሚል ሶስት ተጫዋቾችን በቀይ ካርድ ያስወጣው ዳኛ የእድሜ ልክ እገዳ ተጣለበት። አታስቡ፣ የሚወደው ክለብ ጽዳትም ቢሆን ይቀጥረዋል እንጂ ውለታውን አይረሳም። እና ደግሞ አንዳንድ ቡድኖች ውድ ተጫዋቾች ከሚያስፈርሙ ዳኛ ቢያስፈርሙ የተሻለ ነበረ። እንዴ ማነው እኔ ስለ ዳኛ ሳውራ የማድሪድን አርማ ያደረገው? ያው እኔ ማድሪድ አልወጣኝም። ካርዱ ጥይት ቢሆን ኖሮ የሶስት ንጹሐን ሕይወትን በማጥፋት የእድሜ ልክ እገዳ ሳይሆን የእድሜ ልክ እስራት ይከናነብ ነበረ። የአፍሪካ ዋንጫ ላይ 85ኛው ደቂቃ ላይ ጨዋታውን የጨረሱት ዳኛ የሚያስንቅ ነው። ይህ ሰውዬ እንግዲህ ይህንን ተግባር አፍሪካ ውስጥ አድርጎት ቢሆን ኖሮ ይሄኔ በኮብልስቶን ተፈንክቶ ጽኑ ህሙማን ክፍል ውስጥ ነበረ።
ከ2 ሳምንት በፊት በአራተኛው የሆላንድ ሊግ የዋንጫ ጨዋታን እንዲዳኝ የተሰየመው ይህ ዳኛ በእግር ኳስ ላይ ግፍ ፈጽሟል ተብሏል። የፈጸመውም ግፍ ዋንጫውን ካሸነፈው ክለብ ጋር አብሮ ሲጨፍር መታየት እንዲሁም የሚወደውን ክለብ ለመጥቀም በሚል ሶስት ተጫዋቾችን በቀይ ካርድ ማስወጣት ነው። ለዚህም የተላለፈበት ቅጣት የእድሜ ልክ እገዳ ነው። እንደ እውነቱ ግን ተካብዷል። ለዛውም እጅግ በጣም ነው የተካበደው። ከመጀመሪያው ስለ እግር ኳስ እውቀት ሳይኖረው፣ ስለ ስፖርታዊ ጨዋነት እንዲሁም ደግሞ ስለ professionalism ሳያቅ እንዴት ወደ እግር ኳሱ ዓለም መጣ? ጥያቄ ምልክት። እንደሱ ሀሳብማ የእግር ኳስ ጨዋታ ስናይ ዳኛ ዳኛውን ብቻ bold zoom አድርገን ተጫዋቾቹን ደግሞ blurred አድርገን እንድናይ ነው አይደለ? አልተሳካልህም። በቅዱስ ጊዮርጊስና ኤስቪ ዲ ቫልክን እግር ኳስ ክለቦች መካከል የተካሄደው ይህ የዋንጫ ውድድር አሸናፊው ክለብ ወደ ቅጣት የተጣለበት ዳኛ በተላለፈበት ቅጣት የተሰማውን ተናግሯል። እኔ የተጫዋቾቹን ደስታን የተጋራሁት አንድ ጊዜ ብቻ ዋንጫውን አንስቻለሁ፣ ተጫዋቾቹንም እንኳን ደስ አላችሁ ብያለሁ። ከዚህ ውጭ ያደረግኩት ጥፋት የለም፣ የተወሰደብኝ ቅጣትም የተጋነነ ነው ሲል ተናግሯል። እንዴት ነው ማሊያስ አልቀየርክም? አሀ እሱን ከማድረግ በፊት አሰሩ። ውይ ደጋፊ ዳኛ የማያምንበት ሀገር መዳኘት ለካ በቃ መናናቅን ያመጣል።
በኢትዮጵያ በተባባሱ የተለያዩ ችግሮች ምክንያት 8.8 ሚሊዮን ህጻናት ከትምህርት ገበታ ውጪ መሆናቸውን የኢትዮጵያ የትምህርት ክላስተር ባወጣው የሩብ ዓመት ሪፖርት አመለከተ። የሚመለከተው አካል ይህንን ነገር ትኩረት ሊሰጠው ይገባል። እንዴ በኋላ ያው ሀገር ተረካቢ አይኖረንም። ደግሞ የሚመለከተው አካል ስል ደግሞ ራሴንም ጨምሬ ነው። ሁላችንም ባለንበት ማድረግ የምንችለው ነገር ጠፍቶን አይመስለኝም። እንግዲህ ከዚህም ላይ ነው 12ኛ ክፍል ተማሪዎች የሚወድቁት። አስቡት እስቲ። ቢያንስ ደግሞ ሙያ አስተምሯቸው። ኧረ በኋላ ያው ስራ ጎጂ ባህል ነው ምናምን ብለው ደግሞ እኛን እያዩ እንዳይጸየፉ። ትምህርት የድሮ ስልጣኔ ነበር ተብሎ ታሪክ ሳይነገርልን ከትምህርት ሚኒስቴርም በላይ እኛ ትኩረት ማድረግ አለብን። ያው የእነሱ ትኩረት 12ኛ ክፍል ተማሪዎች ላይ ነው ብዬ ነው።
በምን በዚህ ከቀጠልን እኮ በቃ ሀገራችን ውስጥ ህፃናቱ አለመማርን ከአባቶቻችን ሲወርድ ሲዋረድ የመጣ ቅርሳችን ነው ማለታቸው እኮ አይቀርም። ስለዚህ ፈጥነን ወደ ትምህርት ገበታቸውን መልሳቸው። የሰው ልጅ ያለ እውቀት አንድ ቀን መኖር አይችልም ቢባልም እኛ ሀገር ግን ጭራሽ ልክ እንደ እድሜ ማራዘሚያ እያየ ነው ይመስለኛል። ልጆቹ ትምህርት ቤታቸውን ሲያስታውሱ ኳስ የሚጫወቱበትን፣ ገመድ የሚዘሉበት ቦታ ሆኖ እኮ ነው የሚታወሳቸው። ህጻናቶቹ በእርግጥ ከትምህርት ገበታቸው ላይ ብቻ ሳይሆን ከ day care ም እንዲቀሩ ነው እኛ የምናስበው። ምክንያቱም ምሳቃቸው ከምግብ ይልቅ ወተት በጡጦ ስለሚይዝ እናቶቻቸውም እኮ በጣም ትንንሽ ልጆችን ትምህርት ቤት ሲልኩ እዛው ትምህርት ቤት እነሱም እየታረሱ እኮ ነው የሚመስሉት። ዛሬ ላይ ህፃናቱ ወደ ትምህርት ገበታ መመለስ ካልቻልን ወደፊት እነዚህ ህፃናት ከምግብ ገበታ ላይ እናጣቸዋለን። ያልተማረ ምግብ የሚያገኝበት መንገድ አይታወቅማ። እንዲሁ ከትምህርት ተለያይተን ለቆየንባቸው አመታት ካሳ እንፈልጋለን ማለታቸውም አይቀርም። የዛሬ ልጅ።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment ኣችንን የምናይበት ሰዓት ነው። የዩቲዩብ ቻናላችንን subscribe ያላደረጋችሁ ሰዎች ቀን ከሌት ብላችሁ በመግባት like፣ share፣ subscribe ማድረጋችሁ እንዳይረሳ። ምርትና አገልግሎትዎን ለማስተዋወቅ ከታች በተቀመጡ ስልክ ቁጥሮች ላይ ይደውሉልን። ከጄሪ ጋር መልካም ቆይታ።
ፈረንጆቹ "There is no other love like a love for a brother and there is no other love like a love from a brother" ይላሉ። ትርጉሙ የግራ ጎን አጥንቴ ያላንቺ ባዶ ናት ህይወቴ ማለት አይደለም። ለወንድም ያለን ፍቅር የሚመስል እንዲሁም ከወንድም የሚገኝ ፍቅርን የሚመስል ፍቅር የለም እንደማለት ነው። ነገ May 24 ወይም ግንቦት 16 የወንድሞች ቀን ነው። ወንድም ያላችሁ ወይም ወንድም የሆናችሁ ነገ ቀናችሁ ነው። Friend zone ተደርጋችሁ ደግሞ እንደ ወንድሜ ነው ማየህ የተባላችሁ ደግሞ ፈጣሪ ከእናንተ ጋር ይሁን። ምክንያቱም ልጅቷ ከእናንተ ጋር መሆን የፈለገች አይመስለኝም። ወንድ ቢሄድ ወንድ ይተካል አይደል የሚባለው? ወንድም ቢሄድ ግን ወንድም ይተካል? አይተካም። አመሰግናለሁ። ምንም እንኳን አብዛኞቹ ወንድሞች ፍቅራቸውን በቃላት ሳይሆን ጨጓራ በሽተኛ በማድረግ እንዲሁም በተለያዩ ብዝበዛዎች የሚገልጹ ቢሆንም ወንድሞች ማለት የሰው ልጅ በሕይወት ሊሰጠው ከሚችለው ስጦታዎች ዋነኞቹ ናቸው። በዚህ አጋጣሚ ወንድሞቼ እንኳን አደረሳችሁ፣ እወዳችኋለሁ። እስኪ ነገ ቀናቸው ነው በሚል ትንሽ እንንከባከባቸው። አውቃለሁ አውቃለሁ፣ ክብር አይወድላቸውም ልትሉኝ ነው፣ አውቃለሁ፣ ይገባኛል እኮ፣ ግን እስኪ ለነገ ይቅበጡብን። ከነሱ በላይ ህይወታችን ውስጥ ዋጋ የሚኖረው ወንድ ሊኖር እንደማይችል ይወቁ። በማግስቱ ያው ወደ ማመናጨቁና ተንኮል ወደ መስራቱ እንመለሳለን። ምንም ችግር የለውም እኮ። እስከዛው ግን መልካም የወንድሞች ቀን ይሁንላችሁ። ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። የሚወደውን ክለብ ለመጥቀም በሚል ሶስት ተጫዋቾችን በቀይ ካርድ ያስወጣው ዳኛ የእድሜ ልክ እገዳ ተጣለበት። ይህንንም አስመልክቶ በሰዓቱ ሜዳ ላይ ቀዩ ከተሰጣቸው ተጫዋቾች አንዱ የነበረውን ሰሚርን እዚህ ጋብዘነዋል። ሰሚር፣ እንኳን ደህና መጣህ።
እንኳን ደህና ቆየሽኝ።
ሰሚር፣ ምን አድርገህ ነው ቀይ ካርድ ያየኸው?
እግር ሰብሬ።
ባለማወቅ ነው ብዬ ተስፋ አድርጋለሁ። ምክንያቱም አውቀህ ካደረግከው በወንጀል የሚያስከስስ ጉዳይ ነው።
አውቄ አይደለም፣ ግን በቃ ልጁ እግሩ ስለተሰበረ እኔ ቀይ ካርድ ይገባኛል ማለት አይደለም።
እግሩን እስከ መሰበር የሚያደርስ ጥፋት ከሰራህበትማ በቃ ይገባሃል እኮ።
አንቺ በቦታው ነበርሽ?
አልነበርኩም።
ስለዚህ ስለ ጉዳዩ ምንም አታውቂም። እኔ እንደ ተከላካይነቴ ልጁን ኳስ እንዳይመታ ብቻ ነው የሸፈንኩት። ከዛ በኳሱ ፋንታ መጥቶ እግሬን ጠለዘኝ። የራሱ እግር ተሰበረ። ስለዚህ እኔ ቀይ ካርድ ማየት አለብኝ?
በጨዋታው ላይ ሌሎች ሁለት ተጫዋቾች ቀይ ካርድ አይተው ነበር። የእነሱስ ጥፋት ምንድን ነበር?
ለኃይሌ ቀይ ካርድ የተሰጠው ጎል ሲያገባ መረብ ስለበጠሰ ነው። በዛ ምክንያት ነው። ለቢኒ ደግሞ ለምን ማሊያ አወለክ ተብሎ ነው ቀይ ካርድ የተሰጠው።
ታዲያ እሱ ቢጫ ካርድ አይደል እንዴ የሚያሰጠው?
ዳኛው ሲጀመር ወደ ሜዳ ቢጫ ካርድ ይዞ አልገባም። እንዴ፣ የእኛ ቡድን ላይ ትልቅ ግፍ ነው የተሰራው።
አይዞህ፣ ዳኛው ከዚህ በኋላ ምንም አይነት ጨዋታ ላይ ግፍ የመስራት እድል አይኖረውም።
ዋንጫውስ? እንዴ፣ ዋንጫውን እኮ ነው ያስበላን። እኛ የአርሰናል ትዕግስት ያለን ይመስልሻል? እኔ እንደውም ከዚህ በኋላ ከዳኞች ላይ ቀይ ካርድ ይወሰድባቸው ነው የምለው።
እንዴ፣ ተጫዋቾቹ ላይ ቀይ ካርድ የሚያሰጥ ጥፋት ቢያጠፉስ?
የፈለገ ተጫዋቾቹ ጥፋት ቢያጠፉ ዳኛው ቀይ ካርድ እስካለው ድረስ ይበዘብዘናል።
ይመስለኛል ማለት የፈለግከው ሕጉ ጠብቆ ዳኞች ተጫዋቾቹን በቀይ ካርድ የሚያስወጡ ከሆነ አሳማኝ ምክንያት ሊኖራቸው ይገባል። ያ ካልሆነ ግን ራሳቸው ላይ ከፍተኛ ቅጣት እንዲጠብቁ ማድረግ አለብን ነው።
አዎ እንደሱ ነው። በእርግጥ ሽጉጥ የያዘ ሰው በሙሉ አይተኩስም አይደል? ዱላ የያዘ ሰው በሙሉ አይማታም።
በትክክል ዱላ ስለያዘ ብቻ መታኝ ብሎ ከመክሰስ ዱላውን ተጠቅሞበታል ወይስ አልተጠቀመበትም የሚለውን ማስተዋል ይሻላል።
ግን ዱላውን መያዙ እንዲመታ እኮ ይገፋፋዋል አይደለ? ወይም ደግሞ ይወሰውሰዋል። ስለዚህ ከነጭራሹ ባይዘውስ?
ወይ አንዳንድ ቀይ ካርድ የሚያስፈልጋቸው ተጫዋቾች አሉ። ስለዚህ ዳኛው ቀይ ካርድ እንዳይዝ ማድረግ ትርፉ እነሱን የልብ ልብ መስጠት ነው። ባይሆን ደግሞ ተጫዋቾቹ ስፖርታዊ ጨዋነት የታከለበት ጨዋታ ቢጫወቱ የተሻለ ለውጥ ይመጣል።
ስፖርት ላይ ሁሌ ጨዋነት የለውም። አንዳንዴ ፉክክርና የማሸነፍ ፍላጎቱ dark art ውስጥ እንድንጠቀም ያደርገናል።
ግልጽ ለሆነ dark art ደግሞ ቀይ ካርድ ይገባዋል።
አዎ።
አይዞህ፣ እናንተ በጨዋነት እስከተጫወታችሁ ድረስ ዋንጫው የእናንተ ይሆናል፣ የትም አይሄድባችሁም። እንኳን እናንተ አሁን የአርሰናል ደጋፊዎች ዋንጫ እንበላለን እያሉ አይደል እንዲህ ተስፋ የሚያደርጉት?
እሺ።
አይዞህ እንግዲህ ተመልካቾቻችን ከኳስ ተጫዋቹ ሰሚር ጋር የነበረን ቆይታ ይህንን ይመስል ነበር። መልካም ጊዜ።
ጭራሽ በሰፈሬ እንደዚህም አይሆንም። አንላቀቃት። መከባበር ይኖርብናል። መከባበር ግድ ነው። ትምጣት ብቻ።
ቢኒ ምን ሆነ ነው?
ነይ ነይ፣ ይህ ሁላ ሰበብ ባንቺ ነው። ነይ። ቆይ ከዛ ልጅ ጋር ቤት በኩል ነው ሰላም መባባል የጀመርሽው? ቆይ ምኑ አስቆሽ ነው ፈገግ የምትይለት? ይህ የሆነ ጉማሬ ፊት መልሽልኝ እንጂ።
አንተ እኮ ስላላየኸው ነው እንጂ ያስቃል።
ዋ ዋ፣ ከልጅነታችን ጀምሮ አልታይ ብሎ ነው አልታይ ብሎ ነው የምትያትን ነገር ታያት። ነገርኩሽ።
ምን ልብ ሳትለው ቀርተህ እኮ ነው አንተ።
ልብሽ ይውለቅ።
ተው አትሳደብ።
ብሳደብስ ምን ታመጪ?
ክብርህስ?
አንቺ ልጅ ጮክ ብለሽ ተናገሪ።
ክብርህስ?
ለክብሬ ስላልሳደብ አፈር ጭራሽ ሳቅ። አንቺ ታላቅሽ እኮ ነኝ፣ እንዳልጠፈጥፍሽ።
ይቅርታ። እሺ።
አሁን ይኸውልሽ ከልጁ ጋር ያለሽን ግንኙነት ታቆሚያለሽ። እሺ?
እንዴ!
ምን እንዴት አለው? አክብሬ ስላናገርኩሽ ነው።
ፍቅር ፍቅር እኮ ነው ፍቅር።
እያንጎራጎርሽ ነው?
አዎ፣ ድምፅሽ ያምራል ስላለኝ እኮ ነው።
አሁንስ በቃ። ምን ፖሊስ ጋር እየደወልሽ ነው? ወንድሜ ቀጣኝ ብለሽ?
Hello የኔ ልጅ፣ ልጄ እንዴት ዋልሽ?
አባዬ እንዴት ዋልክ? ፍቅረኛዬን እኮ ለቢኒ ያስተዋወቅኩት።
ጎሽ ጎሽ፣ ደግ አደረግሽ የኔ ልጅ።
አባዬ።
አቤት አቤት፣ ጎረምሳው አንተም አለህ እንዴ?
አለውኝ አባዬ። አንተንም አስተዋውቃለች ማለት ነው።
እንዴት የአንተ ምትክ አይደል እንዴ ቤታችን የመጣችሁ? ልክ እንዳንተ ኮስታራ አትንኩኝ ባይ እኮ ነው።
ምን?
ልክ እንዳንተ አትንኩኝ ባይ። አቤት ቆፍጣና እኮ ነው። አቤት።
እኔማ የእሷን መጃጃል ታውቃለህ መቼም እና አንዱን ጅላጅል ታመጣብኛለች ብዬ ፈርቼ ነበር።
ቆይ ቆይ አባዬ ምን እያልክ ነው? ምን ሆኖ ነው የሚመስለው? እውነትም እንደኔ ቆፍጣና ነው። ሚጣ ሚጣ፣ አንቺ ሚጣ ነይ እስኪ ያጫውኛሽን ስልክ ስጭኝ።
ደውዬ ምሳ ልጋብዘው። አሁንማ ቤተሰብ ሆነን የለ።
የዛሬው የቀን ከሌት ፕሮግራም ይህንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን።
በፕሮግራማችን ላይ ምርትና አገልግሎቱን ማስተዋወቅ ከፈለጉ ከታች በምናስቀምጣቸው ስልክ ቁጥሮች ደውለው ማነጋገር ይችላሉ።
መልካም ጊዜ።